ጤና ይስጥልን አድማጮች፣ ይህ ኢትዮ ፕላስ ነው። ግብፅ ከእስራኤል ጋር ወደ ግልጽ ጦርነት ልትገባ ነው ተባለም። አልሲሲ የጦርነቱን ፊሽካ ነፍተዋል ሲባል 40,000 ጦርም ተልኳል። የየመኑ ሁቲ እስራኤል በኳታር ለፈጸመችው ጥቃት የእስራኤል ከተሞችን በሚሳኤል በማንደድ የበቀል እርምጃም ወስዷል። እስራኤል የፈራችው ጥምረት በሳውዲና በፓኪስታን በኩልም ተፈርሟል። ኤርትራ በጣም አነጋጋሪ የተባለ የመልስ ምት ለኢትዮጵያ ሰጥታለች። ትራምፕ አሜሪካ ከዓመታት በፊት ለቃው ወደ ወጣችው አፍጋኒስታን ልትመለስ መሆኑን ይፋ አድርጓል። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። ቻናሉን subscribe፣ ቪዲዮዎቹን ደግሞ like እና share አድርጉልን። ለዚህም ከልብ እናመሰግናለን። ግብፅ ከእስራኤል ጋር ወደ ግልጽ ጦርነት ልትገባ ነው። ፕሬዚዳንት አልሲሲ እስራኤል ጠላታችን ናት ሲሉ የጦርነቱን ጅማሮ የመሰለውን ንግግር በኳታር ከመሰሎቻቸው ጋር በመከሩበት ወቅት ተናግሯል። በሌላ በኩል ደግሞ ፓኪስታንና ሳውዲ አረቢያ ልክ እንደ ኔቶ አንቀጽ 5 አይነት ስምምነት መፈራረማቸው ተነግሯል። አገራቱ በአንዳችን የተቃጣው ጥቃት በሌላችንም እንደተሞከረ ነው የምንቆጥረው ብለዋል። በግብፅ ባለፉት 48 ዓመታት ውስጥ እስራኤልን በግልጽ ጠላት እያለ የጠራት የግብፅ መሪ የለም። አሁን ግን ፕሬዝዳንት አልሲሲ ይህንን ለማለት ደፍሯል። ነገርየው የአፍ ወለምታ ሊሆን ይችላል ተብሎ እንዳይወሰድም የግብፅ ባለስልጣናት ከፕሬዝዳንታቸው ንግግር በኋላም አልሲሲ ይህንን ያሉት አስበውበትና ተዘጋጅተውበት ነው ብለዋል። ግብፅ ይህን ከማለቷ ሳምንታት ቀደም ብላ 40,000 የሚሆነውን ጦሯን ወደ ድንበር ማስጠጋቷን ይፋ ማድረጓ ይታወሳል። እስራኤል በዚህ የግብፅ ድርጊት እጅጉን መቆጣቷም ታውቋል። በእርግጥ ግብፅ ከእስራኤል ጋር ተዋግታ ያሸነፈችው ጦርነት በታሪኳ ባይኖራትም አሁን ግን ጦርነቱን ለመጀመር በዝግጅት ላይ እንዳለች እየተነገረ ነው። ግብፅ ዝግጅቴ ራሴን ለመከላከል እንጂ ከእስራኤል ጋር ጦርነት ለመግጠም አይደለም እያለች ነው። ፕሬዚዳንት አልሲሲ እመኑኝ እስራኤል ጠላታችን ናት የሚል ንግግር በማሰማት ለጦርነት ዝግጁ ያሉ መስሏል። በሌላ በኩል ደግሞ እስራኤል የፈራችው ጥምረት በሳውዲና በፓኪስታን በኩል ተፈርሟል። ይህ ያልተጠበቀው ስምምነት እስራኤል በኳታር ላይ ጥቃት በፈጸመች ማግስት መሆኑ ደግሞ መልእክቱን ከበድ ያደርገዋል። ኒውክሌር ታጣቂዋ ኢስላማባድ ለሪያድ አይዞሽ አለሁልሽ፣ በአንቺ የሚቃጣ ጥቃት በሙሉ በእኔው ላይ እንደተሞከረ ነው የሚወስደው በማለት አጋርነቷን አሳይታለች። ፓኪስታንና ሳውዲ አረቢያ ልክ እንደ ኔቶ አንቀጽ 5 አይነት ስምምነት መፈራረማቸውን የተሰማው አገራቱ በአንዳችን የተቃጣው ጥቃት በሌላችንም እንደተሞከረ ነው የምንቆጥረው ሲሉ ነው የተስማሙት። ህንድም በዚህ የሀገራቱ ስምምነት ላይ ደስተኛ አለመሆኗን ገልጻለች። ህንድና ፓኪስታን ከወራቶች በፊት ከተዋጉ በኋላም አሁን ይህ ስምምነት መፈረሙ ለምን በዚህ ሰዓት አስብሏታል። ሪያድ የፓኪስታኑን ጠቅላይ ሚኒስትር ደመቅ ባለ አጀብ ነበር የተቀበለቻቸው። ይህ የሁለቱ ሀገራት የጋራ ስምምነት የጦር መሳሪያዎችን ከመጋራት እስከ የጋራ የጦር ልምምድ ማድረግ የሚደርስ ነው። ዋነኛው ጉዳይ በፓኪስታን በኩል የተሰማው መግለጫ ነው መነጋገሪያ የሆነው። ሳውዲ አረቢያ ተጠቃች ማለት ፓኪስታን ተጠቃች ማለት ነው፣ በተቃራኒው በእኔ ላይ ጥቃት ታወጀብኝ ማለት ሳውዲም ተጠቃች ማለት ነው ብላለች። ህንድ በዚህ ስምምነት ደስተኛ አለመሆኗን ባወጣችው መግለጫ ላይ ገልጻለች። ህንድና ሳውዲ ከፍተኛ የንግድ ትስስር ያላቸው ሀገራት መሆናቸው ይታወቃል። እስራኤል ጨዋታ ቀያሪ የተባለ አዲስ Iron Beam የተሰኘ የጸረ ሚሳኤል ይፋ ማድረጓን ገልጻለች። Iron Beam ዲዛይን የተደረገው ሚሳኤሎችን፣ ሞርታሮችን እንዲሁም ድሮኖችን ለመከላከል ነው። Iron Beam በአነስተኛ ዋጋ የሚመረት ነገር ግን የእስራኤልን የአየር መከላከያ ስርዓት ከአዲስ የሚተረጉም እንደሆነም እየተነገረለት ነው። የሀገሪቱ የመከላከያ ሚኒስቴር ረቡዕ ዕለት Iron Beam ለወታደራዊ ዓላማ አሁን ዝግጁ ነው ብሏል። በሀገሪቱ የአየር መከላከያ ስርዓት ውስጥም ተጨባጭ ለውጥ የሚያመጣ እንደሆነም ታምኖበታል። በሙከራ ጊዜውም ይኸው እንደተመሰከረለት ሚኒስቴሩ ይፋ አድርጓል። እስራኤል እስካሁን በጣም የተመሰከረላቸው Iron Dome፣ የዳዊት ወንጭፍና Arrow የተሰኙ የአየር መከላከያ ስርዓቶች አሏት። እነዚህ የመከላከያ ስርዓቶች በሺዎች የሚቆጠሩ ከጋዛው ሐማስ፣ ከሊባኖሱ ሄዝቦላህና ከየመኑ ሁቲ የተተኮሱ ሚሳኤሎችን አክሽፏል። እነዚህ መቃወሚያዎች ለእያንዳንዱ ሚሳኤል ለማክሸፍ 50 ሺህ ዶላር ወጪ ይጠይቃሉ። Iron Beam ግን አንድን ሚሳኤል ለማክሸፍ የሚጨርሰው 2000 ዶላር ብቻ ነው። የየመኑ ጌታ ሁቲ የእስራኤልን መተማመኛ የሆነውን Iron Dome ን ጥሶ በእስራኤል ላይ ጥቃት ማድረሱን ይፋ አደረገም። እስራኤል ኳታርን ካጠቃች በኋላ ለመጀመሪያ ጊዜም እስካሁን የበቀል ሰይፉን የመዘዘ ብቸኛው የአረብ ታጣቂ እርሱ ነው። ቡድኑ በፈጸመው የሚሳኤል ጥቃት በጣም sensitive የሚባሉ ስፍራዎችን እንዳጠቃ ይፋ አድርጓል። ጉዳዩን በተመለከተ ግን ከእስራኤል በኩል እስካሁን የተባለ ነገር የለም።
ለጠቅላይ ሚኒስትር አብይ አህመድ የድርድር ጥያቄ ኤርትራ ምላሽ ሰጠች። ጠቅላዩ በሳምንቱ መጀመሪያ አዲሱን መጽሐፋቸውን ባስመረቁበት ወቅት 5 ዓመት ሙሉ የቆየነው ውጊያን ለማስቀረት ነው፣ ወንድም እህቶቻችን በአስቸኳይ ራሳቸውን ለድርድር አዘጋጁ ብለው ነበር። ለዚህ የጠቅላዩ ንግግር ኤርትራ የመልስ ምት ሰጥታለች። ብልጽግና ሊወረኝ እያኮበኮበ ነው ሲልም የድርድሩን ጥሪ ገፍተውታል። ጠቅላይ ሚኒስትር አብይ የመደመር መንግስት የተሰኘውን አዲስ መጽሐፋቸውን ባስመረቁበት ወቅት ስለ ባህር በር ጉዳይ ንግግር ማድረጋቸው ይታወሳል። በንግግራቸውም ለድርድር ተዘጋጁ፣ በፍጹም ኢትዮጵያ መውጫ መግቢያ በሯን ዝግ አይሆንም፣ ባህር በሩ ይመጣል፣ እናሳካዋለን ማለታቸው ይታወሳል። ለዚህ የጠቅላዩ ንግግር ኤርትራ በማስታወቂያ ሚኒስትሩ በኩል እንደተለመደው በስድብ የታጀበ መልስ ሰጥቷል። የማስታወቂያ ሚኒስትሩ አቶ የማነ በኤክስ ገጻቸው ባሰራጩት መልእክት ብልጽግና ሉዓላዊነታችንን ለመጣስ እያኮበኮበ ነው በማለት ከሷል። የብልጽግና ባለስልጣናት ዘምተውብናል ሲሉ የወነጀሉት ሚኒስትሩ የብልጽግና ባለስልጣናት በባለቤትነት የሚቆጣጠሩት የባህር በር ለማግኘት ያላቸውን መሻት አጠናክረው ቀጥለዋል ብለዋል። ኢትዮጵያ በተለይም አሰብን ማስመለስ እንዳለባት ኤርትራ ከተገነጠለች ማግስት ጀምሮ የአጀንዳነት ሚዛኑ ከፍ ዝቅ ቢልም ሲነሳ የቆየ ጉዳይ ነው። ፕሬዚዳንት ዶናልድ ትራምፕ አሜሪካ ከዓመታት በፊት ለቀው ወደ ወጣችው አፍጋኒስታን ልትመለስ መሆኑን ገለጹ። ከዓመታት በፊት የአሜሪካ ጦር ለቆ ወደ ወጣበት አፍጋኒስታን ዳግም ሊመለስ መሆኑን ፕሬዚዳንቱ በሰበር መረጃ ገልጿል። የጦር መሰረቱ አሜሪካ ካሏት የአየር ጦር ማዘዣ ማዕከላት ትልቁ መሆኑን የገለጹት ዶናልድ ትራምፕ የሀገሪቱ ጦር ከዓመታት በፊት ማዕከሉን ለቆ የወጣበት መንገድ አግባብነት እንዳልነበረው በቁጭት ተናግሯል። የአየር ማዘዣ ማዕከሉ ለአሜሪካ እጅግ አስፈላጊ ነው ያሉት ትራምፕ ጦሩ ወደ ማዘዣው እንዲመለስ ለማድረግ ስራዎችን እየሰራን ነው ብለዋል። ፕሬዚዳንቱ ሀገራቸው መቼና እንዴት እንደምትመለስ ዝርዝር ጉዳዮችን ከመግለጽ ቢታቀቡም የቀድሞ ጦር ማዘዣ ጣቢያው ቻይና የኒውክሌር ጦር ከምታመርትበት ቦታ በቅርብ ርቀት ላይ የሚገኝ መሆኑን አንስቷል። አሜሪካ ማዕከሉን ከ20 ዓመታት ቆይታ በኋላ እንደ አውሮፓውያን አቆጣጠር በ2021 ከታሊባን ጋር ባደረገችው ስምምነት ለቃ መውጣቷ የሚታወስ ነው።